እንግዲህ እኛ በበኩላችን እንደ አረናም እኔም በግሌ እንደ ግለሰብ ይሄ ጦርነት እንዳይካሄድ ብዙ ጥረት አድርገናል። እንግዲህ እንደ በህጋዊና ዲሞክራሲያዊ መንገድ የሚታገል ታጋይ ልናደርግ የምንችለው ይሄን ማስረዳት ነው። ለዲፕሎማቶች ማስረዳት ነበረብን። ሙከራ አድርገናል። ለመንግስትም በተዘዋዋሪ መንገድ ሙከራ አድርገናል። እንዲቀር ጦርነቱ የሚል ሙከራ አድርገናል። በሁሉም ዘንድ ጫና ለማሳደር ሞክረናል። ጦርነቱ እንዳይካሄድ፣ ነገሩ በሰላማዊ ትግል እንዲፈታ፣ በውይይት በድርድር እንዲፈታ ጥረት አድርገናል። ያም ሆነ ግን ይሄ ጦርነት መጀመሪያ ሲቀሰቀስ ብዙ ብዙ ምክንያቶች አሉ። እንግዲህ ዋና መሰረታዊ ምክንያቶችም አሉ፣ ሰበቦችም አሉ። በዚህ ጦርነት የተለያየ ፍላጎትና ጥቅም ያላቸው ኃይሎች ተሳትፈዋል። በተለይ ደግሞ አራቱ ኃይሎች ተጠቃሾች ናቸው። እንግዲህ ጦርነት እንደሚባለው የፖለቲካ ትግል ቅጥያ ነው ነው የሚባለው፣ የዛ ተቀጥያ ነው ጦርነት። እና በፖለቲካ አግባብ ብዙ ትግል ነበር፣ በኢህአዴግ ውስጥ ማለት ነው። መጨረሻ ዶክተር አብይ ወደ ስልጣን መጡ። ከዛ በኋላ በህወሀትና ምን ልበለው አሁን በኦህዴድ ብልጽግና ልበለው ወሳኙ ስለሆነ በሁለቱ መሀል ከፍተኛ ፉክክር ተነሳ። አዲስ ስልጣን የያዙት እነ ዶክተር አብይ ስልጣናቸውን ለማስጠበቅ ሞከሩ። በሌላ በኩል ደግሞ ህወሀቶች ከስልጣን የተገፉበት ሁኔታ ነበር። ይሄን በሰከነ በበሰለና በተደራጀ መንገድ ለመፍታት ሙከራ አልተደረገም። ይሄ አንዱ ነው። ከዛ በተጨማሪ ይሄ ጦርነት የኤርትራ ጣልቃ ገብነትም ትልቁ ለጦርነቱ አንዱ ምክንያት ነው። እንደምናውቀው የኤርትራ መንግስት በ1990 በኢትዮጵያ እስከ 92 ባለው ጦርነት ተጎድቻለሁ የሚል አስተሳሰብ አለው። በዚህ ጊዜ ይሄን ያደረገውም ዋናው TPLF ነው። ከዛም አልፎ የትግራይ ህዝብ ነው እንደዚህ እንዲዋረድ ያደረገኝ የሚል ነገር አለው። ስለዚህ ይሄ ብድር ለመመለስ ያደረገው ነገር አለ ማለት ቂሙን ለመወጣት በዚህ ጦርነት ለመሳተፍ አንዱ ገፊ ምክንያት ነበር። እንግዲህ እዚህ ስልህ ከቂም አይደለም መነሳቱ፣ ድሮም የኤርትራ ፍላጎት አለ። የኤርትራ ፍላጎት ምንድን ነው? በኢትዮጵያም ይሁን በአጠቃላይ በአፍሪካ ቀንድ ዋናው ኃይል፣ ወሳኝ ኃይል ሆኖ እሱን ለመቆጣጠር ፍላጎት ነበረው። ይሄ ህልሙ ያልተሳካው በድሮ በ TPLF ከዛም አልፎ በትግራይ ህዝብ ነው የሚል ሀሳብ ስላለው ይሄን ህልሙ ለማሳካት ምቹ ሁኔታ አጋጥሞኛል የሚል ነገር አለ። እና እንደምናውቀው just ጦርነቱ ከመጀመሩ በፊት ኢሳያስ ሲሰጠው የነበረ መግለጫ game over ብሏል። መጥፋት አለበትም እስከ መጨረሻ TPLF ብሏል። ስለዚህ ያለውን ኃይል አሰባስቦ ለዚህ ጦርነት ተሳትፏል። ሌላው እንግዲህ ከብልጽግና ጋርም ሊዋሃድ ይችላል። በአማራ ክልል መንግስትም የተለያዩ ጥያቄዎች አሉኝ የሚል ነበረው። ተመሳሳይ ነው። እሱም የስልጣንም የጥቅምም ግጭቶች አሉኝ የሚል ነበር። ስለዚህ ከዚህ የተነሳ ጦርነቱ በጣም ገፊ ሆነ። TPLF አሁን ነው ጊዜው TPLF ን የማጥፋት የሚል ስለነበራቸው ይሄም ሌላው ምክንያት ነበር። ስለዚህ እያንዳንዱ የየራሱ ጥቅም ወይ ፍላጎት ይዞ የገባባት ነው። አንዳንዱ የስልጣን ጥቅም ነው። አንዳንዱም ከስልጣን ተገፍቷል። አንዳንዱም ያው ቅድም እንዳልኩህ በዚህ አካባቢ የበላይ ሆኖ ለመውጣት፣ በሁኔታው የበላይ ሆኖ ለመውጣት ፍላጎት ነበረው። ስለዚህ ከዚህ የተሳሰረ ጦርነቱ በዚህ ተጀመረ። ይሄ ስለዚህ ማስቀረት የማይቻልበት ምክንያት ሰከን ብሎ ነገሩን የማየት፣ ነገሩን በድርድር ለመፍታት፣ በውይይት ለመፍታት በሁሉም በኩል ፍላጎት እንዳልነበረ እኔ ይገባኛል። ስለዚህ ጦርነቱ የተቀሰቀሰው በዚህ ምክንያት ነው የሚል የራሴ እምነት አለኝ። አልተመካከርንም በዚህ ጉዳይ። ምክንያቱም ብማከርም እኔ ሁለት ነገሮች አሉኝ የማምንባቸው። አንድ፣ ነገሮች በሰላም በድርድር በውይይት እንጂ በዚህ በጦርነት የሚፈታ ነገር የለም የሚል እምነት አለኝ። ጦርነት ዞሮ ዞሮ ኢኮኖሚውን ካላሸቀ በኋላ፣ መዓት እልፍ አላፍ ካስገደለ በኋላ፣ ጥፋት ካደረሰ በኋላ ያው ዞሮ ዞሮ መፍትሄው ሰላማዊ ድርድርና ግንኙነት ነው የሚል አለኝ። የድሮም ልምዴም ይሄ ነው። ስለዚህ ይሄ ጦርነት ከመጀመሪያው መካሄድ የለበትም። ጦርነት ውስጥ መግባት የለብንም። ለጊዜው አንዱ ኃይል ኑሮት፣ የበላይነት ኑሮት ማቸነፍ ይችላል። ይሄ ግን በዘላቂነት በጦርነት የሚፈታ ነገር የለም፣ በፖለቲካው መንገድ ካልሆነ በስተቀር። ይሄ እምነት አለኝ፣ አንዱ ከልምዴ ማለቴ ነው። የጦርነቱን አስከፊነትም ይገባኛል። ያም ሆኖ ግን አንድ ልለው የሚፈልግ ነገር ይሄ ጦርነት እንዳይቀሰቀስ ጥንቃቄ ማድረግ፣ መደራደር በሁሉም በኩል አስፈላጊ ነበር። ጦርነቱ ከተቀሰቀሰ በኋላ ግን ብዙዎቹ ወደዚህ ጦርነት የተቀላቀሉት ተገፍተው ነው የተቀላቀሉት የሚል እምነት አለኝ። ብዙዎቹም ወጣቶች፣ ምክንያቱም ጦርነቱ ከፖለቲካ ሽኩቻ አልፎ የምን ልበል የእርስ በርስ ጦርነት ሆኗል። ትግራይ ከዚህ ጦርነት በኋላ የነበረችበት ሁኔታ በጣም አስከፊ፣ የሚያሳዝን ሁኔታ ነበር። እንግዲህ ይሄ በዓለም አቀፍ ድርጅቶችም በተለያዩ የቀረበ ጉዳይ ነው። የተፈጸመው ግፍ በጣም በጣም ለከቱ የለቀቀ ነው። ግድያው፣ ማፈናቀሉ፣ በጣም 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 ሬፑ ወይ አመፁ፣ ይኸው ሁሉ አንድም ሰው እንኳን ድሮ ታጋይ የነበረ፣ እንኳን ድሮ የሆነ ድርጅት ውስጥ የነበረ፣ አብዛኛው እዛ ውስጥ ያልነበረ ወጣትም ወደ ትግሉ ወይ ወደ ውጊያው የገባው በዚህ ተገፍቶ፣ በሁኔታው ተገፍቶ እንደሆነ ይገባኛል። ምክንያቱም እልቂቱ ቀላል አልነበረም። ጠቅላላ የኤርትራ ጦር ትግራይ ውስጥ ገብቷል። ጠቅላላ የአማራ ልዩ ኃይል እዛ ተሰማርቷል። የኢትዮጵያም የነበረው ጦር ተሰማርቷል። ከዛ በኋላ እንዳልኩ በስልጣን ወይ የነበረው ጦርነት፣ ለስልጣን የነበረው ጦርነት ወደ እርስ በርስ ጦርነት ተሸጋግሮ፣ በእርስ በርስ ጦርነት ደግሞ እንዲሁ ቆሞ ማየት አስቸጋሪ ነው። ለአንዳንዱ እንግዲህ ዞሮ ዞሮ ብዙም ውጤት የማይኖረው በሰላም የመፍታት የሚል፣ ግን የሰላም ሙከራ በአንድ ወገን ብቻ ሊሳካ አይችልም፣ በሁለቱ በኩል ስለሆነ ይሄ እነዚህ ገፊ ምክንያቶች አሉ ለማለት ነው ወደ ጦርነቱ የተቀላቀለበት። በእኔ አመለካከት ይሄ የወልቃይት፣ የራያ፣ ሌሎችም የይገባኛል ይሁን የማንነት ጥያቄ ሰበቦች ናቸው ነው የምላቸው። እኔ በእኔ አስተያየት እነዚህ ሰበቦች ናቸው፣ የጦርነቱ ዋና ምክንያቶች አይደሉም። እኔ አዳምጠዋለሁ እኮ የሚባለው፣ ሁሉም የጦርነቱ ዋና ምንጭ አሁን define የሚያደርግበት የህልውና ነው እያሉ ያለ፣ የህልውና ነው እያሉ ያለ። እነዚህ እንግዲህ ሰበቦች ናቸው። በእኔ አስተያየት እንኳን በአንድ ሀገር ውስጥ በሌሎች አገሮች መሀል ድንበር ሊያዋጋ ይችላል። ግን ደግሞ በአብዛኛው በሰላማዊ ሁኔታ ለመፍታት ይቻላል። በሰላማዊ ህጉን ተከትሎ፣ ህገ መንግስቱን ተከትሎ መፍታት ይቻላል። ይሄ አንድ ሀገር ነው። እኔ አውቃለሁ። የኢትዮጵያ ታሪክ ያነበበ ሰው የኢትዮጵያ ድንበር በተለያዩ የታሪካዊ ወቅቶች፣ በተለይ ዘመናዊ ኢትዮጵያ በተመሰረተችበት ከአፄ ምኒልክ በኋላ የትግራይም ቅርጽ ተለዋውጧል። በአንድ ወቅት ትግራይ ማለት እስከ አላውሃም ነበር፣ ጸለምትም ያካትት ነበር፣ አፋርም ያካትት ነበር። በሌላ ወቅት ደግሞ ይሄ ወደ አላማጣ እና ኮረም ወደ አማራ ክልል፣ ይሄም ያልኩህ አለውሃ ምላሽም ወደ አማራ የታጠፈ ሌላ ቅርጽ ይዞ መጣ። አሁን ደግሞ አንድ ቅርጽ እያየን ነው። አንድ ቅርጽ ማለት በተለይ ከ83 ዓመተ ምህረት በኋላ፣ በተለይ ደግሞ በህጋዊ መልኩ ደግሞ ከ85፣ 87 ዓመተ ምህረት በኋላ ህገ መንግስታዊ ቅርጽ ይዞ ይህ መካለል አለ። ይህ አከላለል የመሬት የመውሰድ አከላለል አልነበረም። በእኔ አስተያየት ምንድን ነው ያከላለሉ መርህ principle ተለይቷል። በቋንቋው፣ በብሔር ብሔረሰብ በአብዛኛው እንዲካለል የሚል ውሳኔ ተወሰነ። ይሄ ከአመለካከት የሚመነጭ ነው። የብሔሮች መብት ቅድሚያ ይሰጠው፣ የመጀመሪያ ቦታ ያዝ የሚል ነገር ነው። ይህ አከላለል ዘላቂ ላይሆን ይችላል።
ልምዴ ማለት ነው።
ማለት ህዝቡ መክሮበት አያስፈልግም ካለ እንደገና ሊቀይረው ይችላል። ሌላ አይነት አከላለል ሊመጣ ይችላል። ስለዚህ በአንድ ሀገር ያለው የወሰን በለው ወይስ የድንበር አከላለል ዘላቂም አይደለም፣ በየወቅቱ ሊቀያየርም ይችላል። ስለዚህ ለዚህ ያህል 300,000 ለቷል ግምት ወይ እስከ 500,000 ህዝብ ያለቀበት ጦርነት ሰበብ ይሆናል የድንበር ጉዳይ ብዬ እኔ አላስብም። ይህን ስል እንግዲህ ይህ አከላለል ፍትሐዊ አይደለም የሚል ነገር አለ። ላይሆን ይችላል፣ ግን ይሄ ትግራይን ብቻ የሚመለከት አይመስለኝም። እኔ እስከማውቀው ድረስ እስከ 1983 ዓመተ ምህረት ድረስ አማራ የሚባል ክልል አልነበረም። ክፍለ ሀገሮች ነው የነበሩ፣ ጎጃም፣ ጎንደር፣ ወሎ እንደዚህ እንጂ አማራ የሚባል አልነበረም። ኦሮሚያ የሚባል አልነበረም። ሶማሊያ የሚባልም አልነበረም። በእኔ ደቡብ ክልል የሚባልም አልነበረም። ይሄ አዲስ አከላለል ነው። መለወጥ ካለበት የወልቃይትንና የራያን ብቻ አንስቶ ሳይሆን በአጠቃላይ ነው መቀየር ያለበት የሚል እምነት ነው ያለ። ከሆነ ሸዋ በከፊል አማራ በከፊል ኦሮሞ የነበረበት አካባቢ ነው። ስለዚህ ወይ አማራ እንደዚያ ካለ ሸዋንም ክሌም ማድረግ አለበት። ቤኒሻንጉል የሚባል አካባቢ በከፊል ከኦሮሞ ጋር፣ ከወለጋ ጋር፣ በከፊል ደግሞ ጎጃም ጋር ነበር። ይህ ሁሉ እንደዚህ ያለ አከላለል አለ። የትግራይም አምስት ወረዳዎች በተለይ ከ1000 ዓመት በፊት ከመካከለኛው ዘመን ጀምሮ ይሄ በራሐሌ፣ አፍደራ እንደዚህ የሚባሉ አካባቢዎች በሙሉ በትግራይ ስር ነበሩ። እኔ እስከማውቀው ድረስ እስካልነበርንበትም። ይሄ በሀብት ከሆነ ምንጩ ወይ የመሬት ስፋት ከሆነ ይሄ በጣም ሀብታም አካባቢ ነው። ይሄ ለአፋር ነው የተሰጠው በአከላለል ደረጃ። ይሄ ግን ለዘላለም እንዲያውም የገንዘብ ጨው የገንዘብ ምንጭ ሆኖ እንደ ገንዘብ የሚሰራበት ነበር። ይሄን መልቀቅ ተገቢ ነበር ወይ የሚል ነገር አለኝ። ማለት በዚህ ሂሳብ የሚታይ ከሆነ ማለት ነው። አሁንም ብዙ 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 ፖታሽየም፣ ጨውም ወርቁም ሁሉ ያለበት አካባቢ ነው። ይሄ በአፋር ስር የተካለለ ነው በአሁኑ ጊዜ። ስለዚህ ወደ ክፍለ ሀገር እንመለስ ካልን እንደገና ነው ለውጥ መደረግ ያለበት። እንዲያውም የሚያስገርመኝ አሁን ሰላም ቶሎ እንዳይመጣ፣ በፍጥነት እንዳይመጣ ምን እየተባለ ነው ያለው? የትግራይ አማጽያን ከአማራና ከአፋር ይውጡ ይላሉ። ሌላ ነገር ግን አይጨምሩም። ሌላ ሀቅ የተሳተ አለ። ለምን ከዛ በፊት የሻዕቢያ ጦር ትግራይ ውስጥ አለ? እሱ ይውጣ የሚል ሀቅ ለምን? ኢትዮጵያን ሁሉ ነው የምጠይቀው። ይሄ ኢትዮጵያን ነው challenge የማደርገው። የሻዕቢያ ኃይል የውጭ ነው። ይሄ እንግዲህ የኢትዮጵያ ኃይልም አይደለም። እኛ እርስ በርሳችን እንዋጋ፣ እንፋቀር፣ እንደራደር እንችላለን። በምን ሂሳብ ነው ሻዕቢያ ትግራይ ውስጥ ተቀምጦ እሱ ውጣ ሳይባል እንደ ቅድመ ሁኔታ just ከአፋር ከአማራ ውጣ የሚለው ነገር አለ። ሌላው በዚህ አካለል ቅርጽ ሳየው የአማራ ክልልም at least በአስተዳደር እንኳ አይደለም፣ ግን ኃይሉ ወልቃይት ምዕራብ ትግራይ ውስጥ አለ። ስለዚህ በእውነት እንፍታው፣ ፖለቲካ እንፍታው ከተባለ እንደዚህ ያሉ ነገሮችን መታየት አለባቸው። እንግዲህ እኮ technically ቅድም እንደነገርኩ አፋር አሁን ያሉት አምስት ወረዳዎች የሚባሉ የትግራይ መስተዳደር ነበሩ እንደዛ የሚባለው። ስለዚህ ለምንድን ነው ውጣ የሚባለው? በዚህ ሂሳብ ከሄድን ማለት ነው፣ ስሌት ከሄድን ማለት ነው። ስለዚህ እሱ ሲወጣ ሌሎችም እዛ የድሮ የትግራይ አስተዳደር የተባለ ከጦርነቱ በፊት status quo ለማስጠበቅ እነዚህም መውጣት አለባቸው ማለት ነው፣ መመለስ። እንግዲህ ይሄ ሰላም አይኑር እያልኩ አይደለሁም። ይሄ ሳይኖር ድርድር አይኑር እያልኩ አይደለሁም። በእኔ አስተያየት ለመረዳት ግን logic ኡ የኢትዮጵያ ሕዝብ ግን ማሰብ ያለበት እኔ የውጭ ኃይል ያህል ትልቅ ኃይል ትግራይ ውስጥ በኢትዮጵያ ሉዓላዊ የሚል ሰው አማራውም ይሁን ኦሮሞውም፣ ደቡብም፣ ሶማሌውም በዚህ ላይ ያልተናገረ በክልሉ ባሉ በዚህ በጦርነት የፈተለ በትግራይ ላይ ግን ያነጣጥራል። ይሄ ትክክል ሆኖ አይሰማኝም። በእኔ አይነት ፍትህ መኖር አለበት። እንግዲህ ያ ጥያቄ ያልከው ጥያቄ ሊኖር ይችላል። በምንድን ነው የምንፈታው? በምን አግባብ ነው? Mechanism ኡ ነው። አዎ፣ እኔ እንግዲህ ሁለት ናቸው ያሉ፣ ህግ እና ህገ መንግስት የሚባል አለ። ይሄ ህገ መንግስት ህዝቡ በሚገባ ተወያይቶበት የጸደቀ ነው ወይስ በደንብ ተወያይቶበታል ወይ በጥልቀት? ይሄ ሁለተኛ ነገር ነው። ግን ሁሉም መንግስት እየተመራበት ያለው አሁን ይሄ ያለው ህገ መንግስት ነው። እንግዲህ ይሄ ህገ መንግስት ካለ ድረስ በዚህ ህገ መንግስት ማዕቀፍ ነው መፈታት ያለበት የሚል አስተያየት ነው ያለኝ። ግልጽ። ይሄ እኮ በትግራይ በወልቃይትና ለዛ ብቻ የሚሰራ አይደለም። አሁን እኮ እየመጣ ነው። ለኦሮሚያና ለአማራም ይሰራል፣ ለቤኒሻንጉልና ለሁሉ። ይሄ ሁሉ የግጭቱ ምንጭ የሆነ ለማድረግ ለጊዜው መለወጥ ካስፈለገም በጣም በሰከነ አግባብ ለመፍታት አንድ ህገ መንግስት ነው። ይሄ ህገ መንግስት አያስማማንም ከተባለ ደግሞ ህገ መንግስቱን መቀየር ነው።
ሶስት የህገ መንግስት በሆነ አግባብ በስምምነት ነው እንግዲህ፣ በኃይል በጉልበት ጠመንጃ ይዞ ሳይሆን በህጋዊና ዲሞክራሲያዊ አግባብ ለውጦ በዛ አግባብ ደግሞ ሌላ የመለወጥ ሁኔታ ነው። ስለዚህ ሌላ መንገድ የለም። በጉልበት ካልን በማያባራ ጦርነት ውስጥ ነው የምንኖረው የሚል ነገር አለኝ። ስለዚህ መፍትሄ አለው፣ mechanism አለው መፍትሄ። ስለዚህ ቁጭ ብሎ ከተነጋገሩ፣ ከተወያዩ፣ ከተደራደሩ፣ መልካም ፍላጎት ኑሮ፣ ግን አሁን እንደዛ ያለ ስሜት የለም፣ በሁሉም በኩል የለም። በጣም ብዙ ሰው የተፈጀበት፣ የተላለቀበት እና ፖለቲካውም የጦዘበት ሁኔታ ነው ያለ። እኔ ሳየው የኢትዮጵያ ፖለቲካ አሁን ባለው ሁኔታ በጣም የጦዘ፣ ልሂቃኑ ያጦዙት እና መፈጃጀት፣ ግፋ ብለው ግደል የሚል ነገር ነው እየመጣ ያለ እንጂ ይሄ ሰከን ብሎ ይሄ ለምንድን ነው ይሄ ሁሉ እያለቀ ያለ? ጦርነቱስ በትግራይ ብቻ ሳይሆን፣ በአማራም ብቻ ሳይሆን በኢትዮጵያ ደረጃ እያደረሰው ያለው ጥፋት ይሄን መገንዘብ እኔ ተገቢ ይመስለኛል። ከራሴም ጭምር ነው የምልህ ዳዊት። ምን መሰለህ፣ ይሄ ጦርነት ከተጀመረ በኋላ እኮ የጦርነቱ ቦታ ትግራይ፣ አማራ፣ አፋር ይሁን እንጂ ሁሉም የኢትዮጵያ ሕዝብ ተነክቷል። በሁሉም በኩል በእልቂትም ያ ወታደር እኮ እየሞተ ነው ያለው እዛ ሄዶ፣ ታጣቂ ሚሊሻው እየሞተ ነው ያለው። በሁለቱም እልቂቱ በሁለቱም በኩል ነው ይሄ ትልቅ እልቂት። ስለዚህ ይሄ ሀዘን የሁላችን ነው መሆን ያለበት፣ የጋራ ነው መሆን ያለበት እላለሁ። ከዛ በላይ ግን ኢኮኖሚ እኮ ላሽቋል። አሁን የምናየው የኑሮ ውድነት የዚህ ጦርነት ውጤት ነው በተወሰነ ደረጃ። እንዲያውም በይበልጥ የዚህ ጦርነት ነው። ገንዘብ እየታተመ ነው ያለው፣ መንግስት እያተመ ነው እያሰራጨ ያለው ገንዘብ። ይሄ ደግሞ የኑሮ ውድነቱን በከፍተኛ ደረጃ አጥዞታል። ይሄም በሁላችንም፣ በአንተም በሁሉም ኪስ የሚገባ ነው። ከዛም በላይ ግን እኔ የሚያሳዝነኝ ምን መሰለህ? ይሄ አሁን ያለው የጦዘው ፖለቲካ በጦርነት የተሳተፈው ብቻ ሳይሆን በሰላማዊ መንገድ የሚኖረውም፣ ሰላም አገሬ ነው ሰላም ብለው የሚኖረውም ሁሉ የነካ ጦርነት ነው። ለምሳሌ ልንገርህ፣ ከአሁን በፊት አንድ የአስቸኳይ አዋጅ ታውጆ ነበር። ከአሁን በፊት ይሄ በአንድ ወይ ይሄ ጦርነት፣ ይሄ ማለት አዋጅ በአንድ ወይ በሁለት ማህበረሰቦች ላይ ያተኮረ ነው። በይበልጥ በትግራይ ማህበረሰብ ወደ 1 ሚሊዮን የሚሆን የትግራይ ህዝብ፣ የትግራይ ማህበረሰብ ከትግራይ ውጭ አለ። ኢትዮጵያ ውስጥ አዲስ አበባ፣ ትላልቅ ከተሞችም ገጠርም ሳይቀር አለ። ይኸው ሁሉ ታውጆበታል አዋጅ፣ ሁላችንም ጭምር ማለት ነው። ተጠርጣሪ እኔ ለራሴ እና ጓደኞቼም የዓረናም ድሮ ሲታገሉ የነበሩ ታስረዋል። እኛም ተፈትሸናል። ቤታችን ተጠርጣሪ ተብለን በመንደራችን ተለይተን ማለት ነው። ተለይተን ተጠርጣሪ ተብለን ተፈትሸናል። እኛ እንግዲህ ይሄ ሀገራችን ነው፣ ከሌሎች ጋር አብረን እንኖራለን፣ የሚኖርበት አገር ነው። ስለዚህ ይሄ አሁን ያለው አስተሳሰብ ይሄ በሰላም አገሬ ነው የሚለው ማህበረሰብ ጭምር የነካ ጦርነት ነው። ስለዚህ ያስከተለው ችግር በጣም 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 ከፍተኛና የተወሳሰበም እንዲሆን ያደረገው ይመስለኛል። ይሄ ጦርነት። ጦርነት ምንድን ነው? ጦርነት መቼ ነው ጦርነቱ የተጀመረው የሚለው ማየት ተገቢ ይመስለኛል። እኔ እንግዲህ በዚህ ላይ judgment ለመስጠት ያስቸግረኛል። የሆነ ሆኖ ግን ጦርነቱ ሁሉም ተዘጋጅቶበታል። ቅድም ገልጬዋለሁ። የትግራይ ክልል ይሄ ፖለቲካው ሽኩቻው ከመጠን በላይ ጠርዝ ደርሷል። ጠርዝ ላይ ደርሷል። ጦርነቱ ማለት ነው። I mean ፖለቲካው እንደዚህ ያለ የፖለቲካ መቆሳሰል ወይ ቅራኔ ዞሮ ዞሮ ወደ ጦርነት እንደሚያስገባ እና በዚህ ረገድ በመንግስት በኩል፣ በሻዕቢያ በኩል፣ በሌሎችም ቅድም የጠቀስኳቸው ተዋናያን በኩል ጦርነት ለማድረግ በዝግጅት ላይ ነበሩ። ከፖለቲካ አንጻር ማለት ነው። በሌላ በኩል በ TPLFም እከላከላለሁ፣ ይህ እየመጣብኝ፣ የጥፋት አደጋ እየመጣብኝ ብሎ እየተዘጋጀ ነበር። ስለዚህ እዚህ ላይ መታየት አለበት። ጠመንጃዋን ጥይቷን መቼ ተኩሳት አይባልም። በአንዳቸውም ሊጀመር ይችላል። አሁን TPLF የሚያቀርበው ነገር አለ። Already ዝግጅቱ ወታደሮች ጎንደርም ሻዕቢያም ተዘጋጅተው ሁሉም ተዘጋጅተው ነበር። ስለዚህ እኔ የወሰድኩት አስቀድሜ የመከላከል ነው የሚል ነገር አለ። Maybe this is ትክክል ሊሆን ይችላል። በሌላ በኩል ደግሞ ይሄ የሰሜን እዝ ነው የመጀመሪያው የሚባልም አለ። እንደ ጦር እንደ ከፍተኛ ኦፕሬሽን የሰሜን ጦር ነው ከፍተኛው ኦፕሬሽን የሚል ነገር አለኝ እና ግን እሱ አይደለም የጦርነቱ ጅማሬ ያኔ ነው ብዬ መደምደም አልችልም። ምክንያቱም already ዝግጅቱ ነበር በሁለቱም በኩል። ምክንያቱም ይሄ game over ሲባል እኮ አልቆለታል ሲባል ነገሩ just በህጋዊ አግባብ እንፈታዋለን ሳይሆን just እሱ የሚያመለክተው ነገር አለ ሻዕቢያ የሚናገረው። ይሄ ጎንደሩ ስብሰባም ሻዕቢያ፣ ብልጽግና ወይ የዶክተር አብይ መንግስት፣ የአማራ ክልል መንግስትና የሶማሊያ የተሰባሰቡበት ጎንደር እኮ just ይሄ ነበር ነገሩ። ኋላም የሆነው እሱ ነው። ሶማሌዎቹ ሳይቀርም እኮ ብዙ አልተሳትፎም እንጂ በአቅም የላቸውም ተሳትፈዋል እኮ። ስለዚህ ይሄ ጦርነት ማን የመጀመሪያዋን ጥይት ተኮሰ የሚለው ነገር ሳናይ ወደ ጦርነት የሚያመራ በሁለቱም በኩል እንቅስቃሴዎች እንደነበሩ ነው የሚገባኝ። ማንም የጠየቀኝ የለም። ምን መሰለህ እንግዲህ እንዳልከው ከአሁን በፊት ምን ብለዋል? ይሄ በትግርኛ መኸተ ይባላል፣ መመከት ማለት ነው። ይሄ መፈክር ከ2011 ጀምሮ የተነሳ መፈክር ነው። ይሄ የሚያመለክተው እንግዲህ በጦርም እንመክታለን የሚል ነገር የተነሳ ነው። በዚህ ረገድ በቀጥታ ሳይሆን በተዘዋዋሪ በዚህ የመመከት ጉዳይ በጦርነት ማለት ነው ና እርዳን ተሰለፍ የሚል ነገር መጥቶብኝ ነበር ከወደ ትግራይ ማለት ነው። ይሄን ልነግርህ እፈልጋለሁ። የኔ መልስ ያኔ ጦርነቱ ሳይጀመር ነው፣ ግን ይሄ ነገር ከአመራር የተላከ ነው እና በዚህ ምንድን ነው የመመከት እንቅስቃሴ እንሳተፍ የሚል እና ግልጽ ነው። የኔ politically መመከት አለብን። ከተጠቃንም እንመክታለን። አስቀድሞ በሌላ ካጠቃን እንመክታለን። አስቀድሞ ለጦር ዝግጅት ግን ዝግጁ አይደለሁም የሚል ነው የኔ መልስ በዛን ጊዜ ማለት ነው። ስለዚህ እንግዲህ serious ም አይደለም ጥያቄው፣ የመፈተሽም ሊሆን ይችላል። እንደዚህ ያለ ቀርቦልኝ ነበር። ቅድም እንደነገርኩህ ግን just ይሄ ኢፍትሐዊ የሆነ ጫና ከተጫነብን አይተን እናየዋለን ማለት እንሳተፋለን። ይሄ እኛም ነው፣ እኛ ሁላችንም የሚመለከት ነው። ይሄ ዝም ብሎ አስቀድሞ መዘጋጀት ግን ለፖለቲካው፣ ለዲፕሎማሲው እና ለእርቅና ለውይይት ቅድሚያ መስጠት አለብን የሚል ነው። የአንድ ማህበረሰብ ከሌላው ጋር የመኖር ጉዳይ የአንድ ጉዳይ ሆኖ አይሰማኝም። በሁለቱም ምክሬ ለሁሉም ነው፣ ለሁሉም ነው። ቅድም እንደነገርኩ ይሄ ጦርነት አያዋጣም። ይሄ እንግዲህ በ interview ም በቪኦኤም በአዲስ አድማስም የመጨረሻ የሰጠኋባት እንግዲህ ከአዲስ አድማስ ከ13 ወር በፊት ከአዲስ አድማስ ያደረግኩት ውይይት ከዛ በኋላ ለመጀመሪያ ጊዜ እዚህ ነው እየተነጋገርኩ ያለሁት እና ያኔ የሰጠሁት ይሄ ነገር ብዙ ነገር ያበላሻል፣ የሀገሪቱ ሁኔታ ያበላሻል። ይሄ ምክር ለአንድ ወገን አይደለም። By the way እንግዲህ አስቀድሜ አልፈርጅም። TPLF ነው ይሄ ጦርነት እየጫረ ያለ የሚል የለኝም። በሌላውም በኩል ይሄ ዝግጅት ነበር፣ የጦርነት ዝግጅት አያለሁ። ግን ከጦርነቱ በላይ ደግሞ የሚወጡት ቃላት፣ የሚነገሩት ነገሮች እንደ ህዝብ እንደ ማህበረሰብ ማለት ነው። እነዚህ ናቸው ከወደ ጦርነት የሚያመሩት እና በሁሉም በኩል በተለይ ደግሞ በኤርትራ በኩል የነበረው ግንኙነት አናውቀውም እኮ አሁን ምን ስምምነት እንደተደረገ የምናውቀው እንደ ዜጋም የለም መቼስ። ግን ምን ገምተው ኋላ የሆነው ይሄ ጦር ቃል ኪዳን ጭምር አለ ማለት ነው። ስለዚህ ይሄ ሁሉ ስላለ ይሄ ጦርነት አይጠቅመንም፣ ይሄ ጦርነት አይበጀንም የሚል ግን ለሁሉም በይፋዊ እንደ ፓርቲም እንደ ግለሰብ ሰጠው የነበረ ጦርነቱ አጥፊ ነው፣ አውዳሚ ነው፣ ከሌላው ጊዜ በላይ ሊያወድም ይችላል። እንዳየሁትም እንደዚህ ነው። የአንድ ዓመት የ17 ዓመት ትግል አድርገን የከፈልነው roughly ወደ 60 ሺህ የሚያህል ነው የተሰዋው። አሁን ገና አልተቆጠረም፣ ግን ግምቶች አሉ። በአገር ደረጃ ያለው የሰው ህይወት ጥፋት በጣም በጣም ከፍተኛ ነው። ይሄ አያዋጣም። እያንዳንዱ እኮ ይሄ ሰው የዚህ አሁን በዚህ ጦርነት ያለቀው እያንዳንዱ ግለሰብ የየራሱ ፕሮጀክት ያለው፣ የየራሱ ሀሳብ ያለው፣ ለሀገሪቱም የሚጠቅም ያለው፣ ቤተሰቡን ለማስተዳደር ሊነግድ የሚፈልግ፣ ሊኖር የሚፈልግ፣ ሊማር የሚፈልግ እንደዚህ ያለ ሰው ነው እኮ ያጣነው ይሄን ሁሉ። እኔ አሁን በኢትዮጵያ የምሰማው ነገር አለ እየተባለ ያለ፣ አሁን የምትሰማው ይሄ የምክክር ኮሚሽን ምክክር መነጋገር የሚባል ነገር አለ። ይሄ በእኔ አስተያየት ፋይዳ የለውም። ምክንያቱም ምክክር የሚመጣው መጀመሪያ ይሄ ጦርነት ከረገበ በኋላ ነው። ይሄ ጦርነት መጀመሪያ መርገብ ያለበት የመጀመሪያው ስራ በሁሉም በኩል አጠቃላይ የሆነ የተኩስ ማቆም ስምምነት መደረስ አለበት የሚል ነገር አለ። ይሄ በጣም ይሄ ከ TPLF ወይ I mean ከትግራይ ተዋጊዎች ብቻ አይደለም። ኦሮሚያም ውስጥ እንደዚህ መሆን አለበት። ይሄ ታጣቂው ቤኒሻንጉልም ሌላውም ካለ። ስለዚህ የመጀመሪያው ተግባር መሆን ያለበት የሀገር ምክክር፣ የሀገር ደህንነት የሚመጣው ይሄን እነዚህ ጠመንጃዎችን የማስቆም፣ ተኩስ የማስቆም ጉዳይ ነው መሆን ያለበት የሚል አለ። ይሄ ሳይደረግ ምክክር ብሎ ነገር የለም። ማለት በየትኛው መንፈሱም ራሱ ጭምር በጦርነት የተዋጋ ምክክር የዘላቂ ሰላም ምናምን የሚባል ነገር አይኖርም። መጀመሪያ አሁን ያሉ ተኩሶች፣ አሁን ያሉ ጦርነቶች በሙሉ መቆም አለበት። Phase one ይሄ ኮሚሽን መቋቋም የነበረበት ይሄን ሰላም ለማምጣት መጀመሪያ፣ ከዛ በኋላ ይሄ አንዱ ራሱ የቻለ የፍኖተ ካርታ ይሆናል ማለት ነው። ጦርነቱን ማስቆም በኢትዮጵያ ተኩስ ያለመኖር፣ ያለመገዳደል፣ ያለማጥፋት፣ ይሄ የመጀመሪያው ፍኖተ ካርታ ይሆናል ማለት ነው። ቀጥሎ የሚባለው የዲሞክራሲ ነው። ፍኖተ ካርታም ሊኖር ይችላል። ይሄ እንዴት ተባብረን ምናምን የሚል ቀጥሎም ሶስተኛም ሊኖር ይችላል። ዘላቂ በሆነ አግባብ በኢትዮጵያ ሰላም የሚኖርበት፣ መረጋጋት የሚኖርበት፣ ልማት የሚኖርበት፣ ፍትህ የሚነግስበት ብሎ እሱ ጊዜ ይጨርሳል። የአሁን የአጭር ጊዜ የመጀመሪያው phase የመጀመሪያው ደረጃ ግን ይሄን ጦርነት ማስቆም መሆን አለበት የሚል እምነት፣ otherwise ፋይዳ የለውም። አሁን እኮ ስታየው መደራደር ከተፈለገ እኮ በጣም በጦርነት ጦር የተማዘዙት ናቸው እኮ መጀመሪያ መደራደር ያለባቸው ማለት ነው። ከዛ ቀጥሎ በጣም ጽንፍ የሆነ ሀሳብ የያዙት ናቸው መሀል ለማምጣት መደራደር ያለባቸው። Otherwise ይሄ የሚመስልህን ኃይል አሰባስበህ ድርድር ብትል ፋይዳ የለውም፣ ትርጉም የለውም። እኔ በእኔ የኔ አሁን አንዳንዶች ምን ይላሉ? የተመረጠበት አግባብ ህጋዊ አይደለም፣ ግልጽ አይደለም፣ አሳታፊ አይደለም። ይሄ ለእኔ ጥያቄ አይደለም። መሆን አለበት። በእርግጥ አንድ ኮሚሽን ሲቋቋም ግልጽ፣ አሳታፊ፣ process ኡ ራሱ ሂደቱ በጣም ሁሉም የሚያምንበት የተማመንበት መሆን አለበት የሚል እምነት አለብን። ግን አሁን መመስረት ካለበት መደረግ ያለበት የሚለው ግን ጦርነቱ የሚቆምበት አግባብ፣ ምክንያቱም እንግዲህ የትግራይ ህዝብ ወገናችን ነው የሚል 5 6 እስከ 7 ሚሊዮን የሚሆን ህዝብ ያለ መብራት፣ ያለ ባንክ፣ ያለ ምንም ግንኙነት፣ even ዕለት ደራሽም የማያገኝበት ሁኔታ እያለ እስቲ እንደራደር ካል ይሄን ምን ነው ያለ እየተሆነ ነው ያለ? ኦሮሚያ ውስጥ፣ ወለጋ ውስጥ፣ ቦረና ውስጥ፣ አንዳንድ አካባቢዎች፣ ሌሎችም አካባቢዎች ጦርነት እየተካሄደ ኑ እንደራደር የሚለውስ ምን ማለት ነው? እና ስለዚህ እኔ ጊዜው አይደለም አሁን ይሄ የዚህ ጊዜ ገና ነው። ያ ሲመጣ እነጋገራለን። የአሁን ግን የመጀመሪያው መፍትሄ መሆን ያለበት በእኔ አስተያየት ይሄ ምክክር ሳይሆን ጦርነቱን የሚፈታ ሁሉን አቀፍ ግንኙነት። በዚህ ጦርነት ይሄ ተኩስ ካቆሙ በኋላ ግን ያ የምንለው ምንድን ነው የሚያነጋግረንስ፣ በመካከለኛ ጊዜ የምንፈታው ምንድን ነው ተብሎ ይሄ ድርድር ይደረጋል። አንዳንዶች እኮ ከ10 ዓመት በኋላ አይፈቱም የሚነሱ ጥያቄዎች ማለት ነው። ስለዚህ ጊዜ ተሰጥቶት መታየት ያለበት ይሄ የጦርነቱ ጉዳይ ኢትዮጵያ ውስጥ የተፈናቀለ ለምደነዋል። ግን አሁን ይመስለኛል እየተፈናቀለ ያለው፣ እየሞተ ያለው፣ እያለቀ ያለው፣ እየተራበ ያለው፣ ምንም አይነት አገልግሎት የማያገኘው ህዝብ ይሄ አግኝቶ ከዛ በኋላ ነው አረፍ ብለህ ውይይትም ራሱ የሰከነ ጭንቅላት ያስፈልገዋል። ውይይት ራሱ አሁን እኮ ሁሉም ያበደ ጭንቅላት ነው። በአብዛኛው እንግዲህ ሁሉንም አልልም፣ ያስቸግራል። በአብዛኛው ያለው ምሁር ነኝ ባዩም ልሂቅ ነኝ የሚለው just የጦርነት መንፈስና የጥላቻ መንፈስ ነው እየተዘራ ያለ። ሚዲያዎች በሙሉ ሳይቀሩ ጦርነት ነው የቀሰቀሱ ያሉት፣ ጥላቻን ነው የቀሰቀሱ ያለው። በዚህ ባልሰከነ መንፈስ ሁነህ መፍትሄ የሚገኝ አይመስለኝም። ስለዚህ የመጀመሪያው ድርጊት፣ የመጀመሪያው ስራ ጦርነቱ የሚቆምበት፣ ዜጎች ተረጋግተው የሚኖሩበት፣ እፎይታ የሚኖሩበት፣ ከዛም በኋላ ሁላችንም አርፈን፣ አሁን ቅድም ነግሬሃለሁ። አሁን ሁሉም ጭንቅላቱ ያረፈ አይደለም። አሁን ያረፈ ሊኖር ይችላል፣ ግን በሁላችንም በር እያንኳኳ ያለ ችግር አለ። አሁን ይሄ ጦርነቱ ካላቆመ ደግሞ የባሰ የባሰ ይበልጥ አገራችንን ወደ ባሰ ጦርነት፣ ወደ ሰዓት እልቂት የሌሎቹ እንደምናየው ይወስደናል። አሁን የደረሰውም ቀላል አይደለም እኔ እስከሚታየኝ ድረስ፣ ግን ከዛም የባሰ ሊሆን ይችላል የሚል እምነት አለኝ። ስለዚህ መፍትሄው የመጀመሪያው ተግባር፣ የመጀመሪያው ትኩረት የመንግስትም ይሁን መንግስታዊ ያልሆኑ ኃይሎች ይህን ጦርነት ማስቆም፣ ከዛ ቁጭ ብሎ መደራደር፣ በሩቅ ማሰብ ነው ጥሩ የሚመስለኝ። ከሩቅ እይታ ይሄ ነው የታጣው በኢትዮጵያ ውስጥ። ከአጭር ጊዜ ይሄን ነገር አገኛለሁ ብሎ ወደ ጦርነት፣ ወደ ጥላቻ፣ ወደ ስድብ፣ any በጣም አስቀያሚ የሆኑ ነገሮች ሁሉ መሄድ ነው ያለው። እና ይሄ ሁኔታ አስቀድሞ ጦርነቱ፣ ጥላቻው፣ የ cessation of hostilities የሚሉት ይሄ ተግባራዊ መሆን ያለበት ይመስለኛል። አስቀድሞ ማድረግም የሚቻል ይመስለኛል ቁርጠኝነቱ ካለ።